በኪዳኑ መካከል እግዚአብሔር ለማርያም የሰጣት ኪዳን እኛን ጠቅሞናል አልጠቀመንም?
ጠቅሞናል። አሁን እኮ ይኸውልህ ለማርያም የሰጣት ኪዳን የምትለው አሁን መነሻችንን መርሳት የለብንም።
ጎበዝ መተልኛል።
ደሜ።
ጠቅሞናል። ይሄ ኪዳን እንዲጠቅመን ማርያም መሀል ላይ መግባት ነበረባት አልነበረባትም?
ቆይ። ደሜ እሺ፣ መነሻችንን ላስታውስ። ማርያምን ወደ እሷ ለመጸለይ ተራጂኝ፣ ኃይል ሁኝኝ፣ ጣልቃ ግቢልኝ፣ የጭንቅ አማላጇ በጭንቀቴ መካከል ግቢ፣ አንቺ ነገሬን አከናውኚ ለማለት፣ ቆይ ቆይ፣ አንዴ አንዴ ልጨርስና ትቃወማለህ።
ኪዳን አላት
እኮ ልጨርስና ትቃወማለህ። ቆይ።
ለምን እዛ ጋር ትገባለህ?
ደሜ እንደማመጥ።
አይደለም አሳሚ፣
እንደማመጥ፣ መነሻ ሀሳባችን ይሄ ነው። ቆይ አንዴ ደሜ።
ቀስ ብዬ ነው የማወራህ። አዳምጠኝ። እንደዚህ ለማለት
እኮ እሺ፣ እኔን አስጨርሰኝ አንዴ፣ እኔን አስጨርሰኝ። ከዛ ታፈርሳለህ ሀሳብህን።
ወርቁ ገባኝ።
Jesus።
እንደዚህ ለማለት ተነጋግረናል እኮ ሳሚ፣ አዳምጥ።
ቆይ።
እንደዚህ ለማለት
እኮ ደሜ አንዴ ቆይ፣ አንዴ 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 አዳምጠኝ። አንዴ ደቂቃ፣ አንዴ ደቂቃ። ወደ እሷ ይህንን ለማለት ምን አይነት ground አለ ስልህ ኪዳን ተገብቶላታል አልክ። አየህ፣ so አሁን አንተ ማሳየት ያለብህ ከእሷ የሚወለደው የዓለም ሁሉ መድኃኒት መሆኑን ሳይሆን እሷ ልመና እንደምትሰማ፣ እሷ በጭንቅ ጊዜ የምትጠራ ተራዳኢ እንደሆነች። ቆይ አንዴ ልጨርስና በቃ እኮ እኔ ጨረስኩ። ልቋጫውና አንተ ነው የምታወራው።
ኪዳኑን ጨርስ። ኪዳኑ መጀመሪያ እንተማመን። ኪዳኑ እንተማመን። ለአብርሃም የተገባው ኪዳን
ኪዳን ብለህ ያነሳኸው ምኑን ነው?
ቆይ።
ኪዳን ብለህ ያነሳኸው ምኑን ነው? ኪዳን አላት ያልከው ምን ስል ነው?
የአብርሃም ታሪክ 14 ከ12 ጀምሮ።
ደሜ፣ ማርያም ኪዳን አላት ያልከው ምን ስል ነው? ማርያም ኪዳን አላት ያልከው ምን ስል ነው?
አዎ፣ ከእግዚአብሔር ዘንድ የተነገረላት ኪዳን አለ ወይ ስትለኝ አዎ አልኩ።
አደለም፣ አደለም፣ እንደዛ አደለም ያልኩ። ወደ እሷ ጸሎትን ልመናን ማቅረብ፣ እርጂን፣ ጣልቃ ግቢልኝ፣ አግዢኝ፣ ተራዳኢ ሁኝኝ ለማለት ምን አይነት ground አለ ስልህ አንተ ኪዳን አላት አልክ።
ከየት አመጣኸው አልከኝ።
አሳየኝ፣ ይሄን ኪዳን አሳየኝ። ልመና መቀበሏን፣ ጣልቃ እንደምትገባ፣ ተራዳኢ እንደሆነች አሳየኝ እስኪ።
Thank you።
ኪዳን ውስጥ ይሄንን አሁን የገባኸው ሉቃስ 1:26 ላይ ሂድና ሉቃስ 1:26 ላይ ከአንቺ የሚወለደው የልዑል እግዚአብሔር ልጅ ይባላል። አንዴ
እኔ ምንም አልቆርሽልህም። ይኸውልህ ይሄ ኪዳን አልኩ፣ ይሄ ኪዳን በተመሳሳይ መልኩ እግዚአብሔር ለአብርሃም እንደተናገረው፣ እግዚአብሔር ለአብርሃም እንደተናገረው እንደዚሁ
ይሄንማ እኔ ለምን እከራከራለሁ? ደሜ።
አንዴ ቆይ፣ አንዴ ቆይ፣ አንዴ አንዴ። በቃ ለአብርሃም እግዚአብሔር ለአብርሃም እንደተናገረው አለው እንዳለ ሁሉ፣ ተለይ እንዳለ ሁሉ ለድንግል ማርያምም እግዚአብሔር በመልአኩ በኩል አልፎ እንደለያት፣ እንደተለየች እንዳላት፣ ደግሞ አብርሃምን እንዳለው ለድንግል ማርያምም እንዳላት አመጣሁልህ። ከዛ በኋላ ያመጣሁልህ ደግሞ
እኮ ልመና ትቀበያለሽ አላት። እዚህ አሁን ያመጣኸው ክፍል ውስጥ ሉቃስ 1:26 ጀምሮ ልመና ትቀበያለሽ፣ ጣልቃ ትገበያለሽ፣ ልጆቼ ሲጨነቁ አንቺ ጭንቀታቸውን ታስወግጃለሽ ብሎ የገባላ ኪዳን አለ።
እሺ፣ አንዴ አዳምጠኝ፣ አዳምጠኝ አንዴ። Okay፣ አዳምጠኝና መጀመሪያ ኪዳን እንዳላት ኪዳኑ ደግሞ አድካሚ አላደርገውም።
አድካሚ አታርገዋ።
አዳምጠኛ። ይሄ ኪዳን
የተነሳንበትን ርዕስ ለቀህ ኪዳንም አንተም አለ እኔም አለ ሁላችንም አለን እኮ፣ አማኞች ሁላችን ኪዳን አለን።
አላት የላትም? በቃ ግደለው አላት በለኝ።
ማርያም ክርስቲያን ስለሆነች የዘላለም ሕይወት ኪዳንም አላት። አይገርምም? እሱ
ግን ኪዳን በቃ የዘላለም ሕይወት ኪዳንም አላት። ግን ከእግዚአብሔር ዘንድ የተሰጣት ኪዳን አለ። Okay፣ ኪዳን እንዳላት ካመንክልኝ ድንግል ማርያም
ከእግዚአብሔር ዘንድ የተሰጣት ኪዳን ያልከው ግን ተራዳኢ ለመሆኗ ነው። ተራዳኢ መሆኗን ስማ ደሜ፣ ተራዳኢ መሆኗን የተገባላትን ኪዳን አሳየኝ።
መልሱ ልመልስልህ። ኪዳን አላት ብለኸኛል። መልሱ ልመልስልህ። Okay፣ ድንግል ማርያም የተሰጣት ኪዳን ጸጋ ነው። ይሄ ጸጋ ደግሞ የማን ጸጋ ነው? የእግዚአብሔር ጸጋ ነው። ጴጥሮስ ያላገኘው፣ ጳውሎስ ያላገኘው፣ ዮሐንስ ያላገኘው የመጀመሪያ ጸጋ ነው። ገባ? ይሄ ጸጋ ድንግል ማርያም በየትኛውም አቅጣጫ ላይ ሆና መስማትም ማድረግም የምትችልበት ጸጋ ከማን ነው የተሰጣት? ከእግዚአብሔር። በራሷ ማንነት አይደለም። በማን? በእግዚአብሔር ሕልውና፣ በእግዚአብሔር ችሎታ፣ በእግዚአብሔር ብቃት ያ ብቃት ምኗ ላይ ተቀምጧል? ጸጋው ላይ ተቀምጧል። እኛ ኦርቶዶክሳውያን ወደ ድንግል ማርያም ስንጸልይ እሷ ጋር የተቀመጠ ኪዳን አለ። በሰውነቷ ግን ማድረግ አትችልም። በተሰጣት ጸጋ በተሰጣት ኪዳን ግን ጸሎታችንን ትሰማለች፣ ወደ እግዚአብሔር ታቀርብልናለች፣ መልስ ታሰጠናለች። ብዙዎች ደግሞ ልጅ ወልደዋል። ብዙዎች ከበሽታቸው ተፈውሰዋል። ብዙዎች ብዙ ነገር ሆኖላቸዋል። ከምኑ የተነሳ? ከተሰጣት ጸጋ የተነሳ። ያ ጸጋ ባለቤቱ ማን ነው? እግዚአብሔር ነው። ጸጋ limitation የለበትም።
አሳየን፣ ተራዳኢ መሆኗን አሳየን። ጸጋ ደግሞ ጳውሎስ አልተቀበለም አልክ፣ ጴጥሮስ ጸጋ አልተቀበለም አልክ።
Thank you። በዚህ ጊዜ ላይ እሺ፣ አይ ያስቃል፣ በጣም ያስቃል። Okay፣ በዚህ ጊዜ ላይ ጳውሎስ ነበር እንዴ? ነበር ነበር። ላንብብልህ።
አማኝ ያልሆነውን ሰውዬ የት አግኝቶ ይስጠው ጸጋ? አማኝ ያልሆነውን ሰውዬ የት አግኝቶ ጸጋ ይስጠው?
መልአኩም አዎ ጎበዝ፣ እግዚአብሔር ይባርክ። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ አላት። ጸጋ መቼ ነው የመጣው?
እኔ እንጃ፣ አንተ ታውቃለህ። እኔ አላውቅም።
ጸጋ መቼ ነው የመጣው? አንተ እንዴ ዲግሪ ያለ ነው ማስተርስ አስተማሪ ያለ እንዴ ቴዎሎጂ አስተማሪ ነህ እንዴ? ጸጋ መቼ ነው የመጣው? ጸጋ መቼ ነው የመጣው? ጸጋ መቼ
ጸጋ ማለት የሚስቴ ያጎቷን ልጅ ነው። ምንድን ነው መቼ ነው የመጣው ማለት አልገባኝም።
አዎ thank you። ጸጋ
መቼ ነው የተሰጠን ነው?
ያ መቼ ነው የመጣው ማለት እኮ መቼ እንደተሰጠ ነው። ግልጽ እኮ ነው። ምን ግልጽ ግልጽ አይደል?
አዎ፣ ይኸውልህ፣ ጸጋ በክርስቶስ ነው የተገለጠው።
እ?
ጸጋ በክርስቶስ ነው የተገለጠው አይደለ?
በራሱ
ጀመር ጸጋ ስትል normally ይኸውልህ በጥሬ ትርጓሜው ማለት ነው። ይኸውልህ በጥሬ ትርጓሜው የዳንበትን ጸጋ ከሆነ በክርስቶስ ነው የተገለጠው።
አዳምጥ።
ቆይ ቆይ።
አዳምጥ። ቲቶ 2:11 ዓለማዊ ምኞትን የሚያስክድ የክርስቶስ ጸጋ ተገልጧል ይላል።
ደሜ።
ይሄ የክርስቶስ ጸጋ ነው። ነገር ግን ጸጋ ሐዋርያቶች የተቀበሉት ጸጋ ከማን ነው ያገኙት?
እሺ ስማኝ፣ እኔን ጸጋን በ literal meaning ኡ የነፃ ስጦታ ማለት ነው። አሁን የድነት የዳንበትን ጸጋ ከሆነ የምታወራው የተሰጠን በክርስቶስ ኢየሱስ ነው።
አዳምጠው።
ይኸውልህ፣ ቆይ አንዴ።
No አትመንዝረው።
አንዴ ስማኛ።
ስለዳንበት ጸጋ አይደለም የማወራ ስለዳንበት ጸጋ ሳይሆን የዳንበት
እሺ፣ ስለ አገልግሎት ጸጋ ነው የምታወራው።
አታስኮርሸኝም። ይኸውልህ thank you። አየህ አሁን እዚህ ጋር የአገልግሎት ጸጋ አለ። ገባ? ይሄ የአገልግሎት ጸጋ የአንደኛ ቆሮንቶስ ምዕራፍ 12 ጀምሮ፣ የአንደኛ ቆሮንቶስ ምዕራፍ 12 ከ4 ጀምሮ ያለው የመንፈስ ቅዱስ ጸጋ ስጦታዎች አሉ አይደል? ይህንን የመንፈስ ቅዱስ የጸጋ ስጦታዎች የተቀበሉት ምን ላይ ነበር?
ደሜ፣ ነቢዩ ኤልያስ ነቢይ እንደነበር ታምናለህ። ነቢዩ ሙሴ ነቢይ እንደነበር ታምናለህ። ነቢዩ ሳሙኤል ነቢይ እንደነበር ታምናለህ። እነሱ በራሳቸው ነው የሆኑት ወይስ በእግዚአብሔር ጸጋ ነው?
እየዘለልክ ነው፣ ይኸውልህ፣ እየዘለልክ ነው አባቴ። ይኸውልህ፣
አይ ይሄን መልስልኝ፣ ይሄን መልስልኝ።
አዳምጠኝ።
ነቢዩ ሳሙኤል፣ ነቢዩ ሙሴ፣ ነቢዩ ኤርሚያስ፣ ነቢዩ ኢሳያስ ነቢይ የሆኑት በራሳቸው አቅም ነው ወይስ በእግዚአብሔር ጸጋ ነው?
Thank you። በብሉይ ኪዳን ዘመን ጊዜ መንፈስ ቅዱስ አልወረደም ነበረ። ምንድነው የሚያደርግ የነበረው መንፈስ ቅዱስ? መንፈስ ቅዱስ በዛ ሰዓት ላይ ይወርድና መልእክት ካለ ለነቢዩ መልእክቱን ከሰጠ በኋላ መንፈስ ቅዱስ ይሄድ ነበረ። ገባ? አንድ ይሄን ነገር መልሼ ልምጣልህ፣ ጠብቀኝ አንድ።
ያያ ዘልደታን ልጠይቀው ነው። ያያ ዘልደታን ጠይቆ ይምጣ እስኪ።
አይ ሌላ ወሬ ባታወራ ደስ ይለኛል። ምክንያቱም እኔ ሰራተኛ ነኝ፣ ስራ እሰራለሁ፣ ራይድ ምናምን እሰራለሁ። ከአዲስ አበባ ናዝሬት ገባ ያመጣልኝ የስራ እንትን ነው። ግን አንተ ሌላ አወራ አይገናኝም። አሁን ሌላ አወራ ገባ ሌላ
2 ሰዓት ከ20 ላይ ነው ራይድ የምትሰራው?
አይደለም፣ ለነገ ለጠዋት ምን አይነት ስራ እንደምሰራና ምን አይነት ዕቃ እንደማድረስ ነው የመጣልኝ። በ message ነው የመጣልኝ። Thank you ብዬ ነው የተቀበልኩት። ግን
ለጨዋታ ነው፣ ለጨዋታ።
ሌላ ነገር ውስጥ ለምን
አይ ከደበረ sorry፣ ለጨዋታ ነው።
ሲያቅትህ ሌላ ነገር ውስጥ አታወራ። ለማንኛውም ለማንኛውም
እሺ፣ አሁን ማርያም ተራዳኢ መሆኗን አንድ ማስረጃ አሳየኝ።
አዳምጠኝ።
ማርያም ተራዳኢ መሆኗን አንድ ማስረጃ።
አዳምጠኝ፣ በጌታ በኢየሱስ ስም አዳምጥ፣ አዳምጥ። እሺ አየህ፣ እነዚህ ሐዋርያቶች የመንፈስ ቅዱስን የጸጋ ስጦታ ሲቀበሉ ሐዋርያ ሥራ ምዕራፍ 2 ላይ የተቀበሉት፣ ገባ። ድንግል ማርያም ግን እንደነሱ አይነት የሆነ ጸጋ አይደለም የተቀበለችው፣ የተለየ ጸጋ ነው የተቀበለችው። ይሄ የተለየ ጸጋ ደግሞ የአምላክ እናት በመሆኗ በብዙ ቦታ መገኘት እንደምትችል ከምን የተነሳ? ከጸጋው የተነሳ። ለምን? በአካል አይደለም የምልህ፣ በአካሏ አይደለም የምልህ፣ በአካሏ አይደለም የምልህ።
ምን አልከኝ?
አዳምጠኝ፣ አዳምጠኝ።
በብዙ ቦታ መገኘት እንደምችል።
አዎ፣ ብዙ ቦታዎች። ለምን ብትለኝ ዮሐንስ በራእዩ የብዙዎችን ድምፅ ሰማ አልሰማም? ሰምቷል አልሰማም?
እሱማ ኤልሳም እኮ ቁጭ ብሎ፣ እዚህ ቤቱ ቁጭ ብሎ ከንዕማን ግያዝ ሄዶ ወርቅ ለምኖ ሲመጣም እኮ አይቷል።
ትመጣልህ ነበረ። ችግር የለውም። አካላቸው አንድ ቦታ ነው አይደለም ያለው? አካላቸው flesh ኣቸው አንድ ቦታ ነው አይደል?
ቆይ፣ አሁን ቅድም ያልካትን ነገር ድገማት።
አዎ፣ thank you።
ይኸውልህ፣ እግዚአብሔር ሲገልጥልህ፣ ስማ ስማ፣ እግዚአብሔር ሲገልጥልህ ማወቅና ግያዝ ኤልሳ ቤቱ ነው ያለው፣ ግያዝ ደግሞ አልታየውም ብሎ ሄዶ ከንዕማን ወርቅ ይዞ ሲመጣ ኤልሳ ቤቱ ሆኖ አይቷል።
ድንግል ማርያም
ግን እግዚአብሔር በፈቃዱ ሲገልጥለት ነው ወይስ ደግሞ ኤልሳ ሁሉ ቦታ ሆኖ ነው?
Thank you። አሁንም ለድንግል ማርያም እግዚአብሔር የሰጣት ኪዳን ይሄ ጸጋ ሰዎች በተለያየ ዓለም ላይ ሲጸልዩ የመስማት ጸጋ አለው። ጸጋው ይሰማል።
ከየት አመጣህ? አሁን እኔ ግያዝና ኤልሳ ያልኩትን ታሪክ ከመጽሐፍ ቅዱስ አውጥቼ አሰማሃለሁ። አንተ ደግሞ
ያለው ያልኩትን ቃል የምንነግረኝ፣ ይኸውልህ፣ ልናገር ያልኩትን ቃል የምንነግረኝ ስማኝ። ስለዚህ እኔ የምነግርህ አንድ ግልጽ ነገር አለ። ድንግል ማርያም
እሺ ቀጥል። እሺ ዛሬ ተሰባሰባችሁብኝ።
ማን ያስገባው በኢየሱስ ስም?
ምንድን ነው የሚለው? በጌታ በኢየሱስ ወጋው። በጌታ በኢየሱስ ደምረው። አሁን የአንተ ዕጣ ፈንታ እንደዚህ ነው እ? እንዴት ነህ brother?
ሰላም በፍቅር አምላክ ስም እንዴት ናችሁ?
የክርስቶስ ሰላም ለአንተ ይሁን።
የፍቅር ሲዝም ሰላም ለአንተ ይሁን።
መጽሐፍ ቅዱስ ስለ ክርስቶስ ሰላም ሲናገር እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ይላል እና የክርስቶስ ሰላም ከዓለም የተለየ ሰላም መሆኑን መጽሐፍ ቅዱስ ይነግረናል። የፍቅር ሲዝም ሰላም ምን አይነት ነው?
እየተጫወትን እሺ፣ በፍቅር አምላክ ስም።
ኧረ እኔ ብዙ ለጨዋታ ጊዜ የለኝም። የዘላለም ሕይወት ጉዳይ ላወራህ ነው የመጣሁት። እንግዲህ ከገባህ አይቀር ማለት ነው። እኔ እንኳን መጥቼ አይደለም ግን ድንገት ስለገባህ ነው።
እንግዲህ ያው ነው፣ ማውራት እንችላለን። ማውራት ነው አይደል የምትፈልገው?
አዎ፣ life after death አለ ብለህ ታምናለህ?
ምን አልክ?
ኧረ በኢየሱስ ዛሬ የዛሬው ደግሞ የተለየ ነው። በጌታ ስም የዘላለም ሕይወት ወይም ደግሞ ከሞት በኋላ ሕይወት አለ ብለህ ታምናለህ?
ገላገልከኝ። አዎ። አይ።
Okay።
ደሜ ከአንተ ጋር friend ናችሁ እንዴ?
Okay እሺ brother፣ አሁን ወደ እንትናችን ንግባና ድንግል ማርያም ድንግል ማርያም
ከአንተ ጋር friend ናችሁ? ከሆናችሁ አስገባው እስኪ፣ ስለ ኢየሱስ እንንገረው። አስገባው።
አይሰማም። በቃ የምልህ አይሰማም።
እስኪ ደግሞ አስገባው፣ ደግሞ አስገባው።
ተቀበለዋ። ከገባ መቀበል አለብህ። ተቀበለው፣ የሚልክልን ተቀበለው፣ ተቀበለው፣ ከላከልህ ተቀበለውና ከዛ አውራው። ቀጥል።
ይሄው ገባ እኮ ገባ። ማን ነው አራተኛ የሚልክልኝ? ቆይ።
አስገባው። Game
ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም አስገባው ትላለህ ደሜ። ኧረ በጌታ እኔ game አልጫወትም። እንዴት ነው? እሺ እንዴት ነው የምወጣው? ኧረ እኔ game አልጫወትም ደሜ።
እንደዛ አድርገው፣ ይኸውልህ ሳሚ፣ እንደዛ አድርገው፣ tap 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 አድርገው እንደዚህ።
ኧረ እኔ አልጫወትም game።
የራስን ግንባር ያንተ ግንባር እንደዚህ ይኸውልህ፣ ግንባር እንደዚህ tap tap አድርገው እንደዚህ ግንባር
Guys እንዴት ነው የማቋርጠው? በእግዚአብሔር
እንደዚህ።
ጭራሽ ዛሬ ነው ዛሬ ጌታ ይገስጽላችሁ።
ከላይ ንካው። ይኸውልህ ና ሳሙኤል ልንገርህ።
ኧረ በጌታ።
ስማ፣ ማነው አራተኛ የሚልክል ይችላል?
እኔ እኮ አራተኛ ሰው እየገባ መስሎኝ ነበር። Guys እንዴት ነው ማስወጣቸው?
ሞባይል ስበረው።
ኧረ ደም በጌታ አስወጣኝ።
እንደዚህ አድርግና ወርውሮ ወደ ታች ወርውሮ ሞባይልን እንደዚህ እንደዚህ አድርግና ወደ ታች አናግረው። ፍቅር ሲዝምን አናግረው።
ምን አናግረዋለሁ?
እኮ game ኡን አቋርጡታ።
እኮ አናግረው፣ ችግር የለም።
እየተሽኮረመመ እየተሽኮረመመ ምን አናግረዋለሁ?
በቃ አትስጡት።
እንደ ሴት እኮ መሽኮርመም ነው የቀረው ሰውየው። ምን አናግረዋለሁ?
እኮ ተነጋገሩ እስኪ።
ለምን አንደኛውን እንትን አትቀባም? ሊፕስቲክ ምናምን አትቀባም እኮ game አልጫወትም።
ወይኔ ዛሬ
ምን ይጎርራል? በእናትህ።
አንተ ለምን እንደዚህ አወራህ?
እኛ እዚህ ጉራ አይደለም ሰውንም ማሳመን በጉልበት አይደለም።
ቆይ ከእሱ ጋር ጨርስና ስማ፣ ከእሱ ጋር ጨርስና መጥቼ አወራለሁ። የሆነ የትምህርት ርዕስ እያወራን ነው። የትምህርት ርዕስ እ? እሺ ደምሳሽ፣ እሺ። ና እሺ፣ ተቀበለው። አሁንም ተቀበለው። ና ግባ። ፍቅር ሲዝም ተቀበለው።
ጌታ ይገስጽልህ። አንተ አሁንማ አየሁት እኮ። እኔ እኮ አራተኛ ሰው ጌታን በአንተ side እንደገባው በእኔ side አንድ ሰው ሊገባ መስሎኛል። ደሜ አሁን አንተ ቆይ።
አንተ ግን ለምንድን ነው ለማርያም ይህን ያክል ጥላቻ ያደረብህ ለምንድን ነው?
የጴንጤ መዝሙር
እ?
የጴንጤ መዝሙር አሁን አንተ አሰማ።
አንዴ ቆይ ቆይ፣ አንዴ ቱታ ልቀይር አባቴ።
እስኪ ፍቅር ሲዝምን አስገቡት። ግን game አይደለም የምፈልገው እኔ ወንጌል ነው መንገር የምፈልገው። ማን ያውቃል? በዚህ አጋጣሚ ህይወት ከሆነለት እንዴት ነው እኔ ማስገባት የምችለው? እኔ እኮ ምንም ነው የማላውቀው በጌታ ስም። ጭራሽ ዛሬ ፍቅር ሲዝም ይግባ ቤቴ።
እሺ ወንድማችን ሳሚ ጸጋ።
አሁን አንተ ቆይ፣ ስለ ክርስቶስ ብለህ ምን አግኝተህ ነው አሁን አንተ ወደ ኦርቶዶክስ የሄድከው? እስኪ ንገረኝ።
አንተ ምን አጥተህ ነው ከኦርቶዶክስ የወጣው?
እኔ ምን አጣው መሰለህ?
በቃ እኔ ስለ ኢየሱስ ብቻ ሲዘመር መስማት ፈለግኩ። ኢየሱስ ብቻ ሲሰበክ መስማት ፈለግኩ። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ብቻ ሲሰበክ፣ ለአብ ለወልድ ለመንፈስ ቅዱስ ብቻ ሲዘመር ሲሰገድ ማየት ፈለግኩ።
እርግጠኛ ነህ?
የነበርኩባት ቤተክርስቲያን
ይሄ ብቻ ነው?
አዎ፣ በእውነት በእውነት ይሄ ነው።
ጴንጤ ላይ የለም እንደዚህ አይነት አሁን ጋጠወጥ የሆነ ኢየሱስ ክርስቶስ ያማልዳል ሲሉ እኔም ተከተልኩት እንደዚህ ነው ሲሉ ይህንን እየሰማ አንተ እንዴት ነው ሌላውን ለማጣጣል የምትሞክረው?
አሁን እንደዚህ እንደዚህ ባልክበት የሚዘመረው ለክርስቶስ ነው ወይስ ለሴት ነው ወይስ ለገብርኤል ነው? ለማን ነው?
አረ በጌታ በእኔ እናቴ ትሙት ማለት ነው። እንደዚህ አይነት ዝማሬ ከመዘመር እሺ፣ ተው፣ እሺ፣ ተው፣ normal ዝማሬ።
ደሜ። ይሄንን እግዚአብሔር የሚቀበል፣ ቆይ ቆይ፣
ይኸው ሌላ ላምጣልህ። ሌላ ጳውሎስና ሲላስ በእስር ቤት ተጥለው የሚለው ምን አገባኝ?
እየተደማመጥን እናውራ።
ስለ ጳውሎስና ስለ ሲላስ በመዝሙር የሚመጣልኝ ምን አገባኝ?
Okay፣ መዝሙሩ ሄዶ ሄዶ ምንድን ነው የሚለው?
ምን አገባኝ?
መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ፣ ምስጋና መልካም ነው ዝማሬ ነው የሚለው።
ምን አገባኝ? እንደዛ ነው እሺ፣ አሪፍ። እሺ፣ ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው፣ የለምና ለእንግዶች ማረፊያ። ይሄ ዝማሬ እሺ፣ ትቀበላለህ አትቀበልም?
ስፍራ ስፍራ።
ይሄን ዝማሬ?
አሁን ይሄ ለእኔ ችግር የለውም፣ ግን ምንድን ነው መሰለህ intention ኑ፣ ይኸውልህ ስማኝ፣ ስማኝ፣ ስማኝ።
Really? በደንብ በለው። ይሄን ዝማሬ እቀበላለሁ በለኝ።
ቆይ ስማኝ ደሜ፣ ለምሳሌ ድንግል ፈጣሪዋን እኮ ወልደዋለች አይደል?
ይሄን ዝማሬ እቀበላለሁ በለኝ።
Intent ኡ ግን እኮ ደሜ፣ እኔን ከጠየከኝ የኔን ሀሳብ ብሰማ አይሻልም?
እቀበላለሁ አልቀበልም በለኛ።
እንደ debate
አጭር መልስ።
እንደ Debate አይደለም እያወራን ያለ ነው። ስማኝ bro።
ገባኝ፣ ግን እቀበላለሁ አልቀበልም በለኝ።
እኮ እኔን እኔን ስማኝ ታዲያ፣ እኔን ስማኝ።
አይደለም፣ አጭር መልስ፣ እቀበላለሁ አልቀበልም በለኝ።
እኮ ስማኝ፣ አልቀበልም። የማልቀበልበትን ምክንያት ልንገርህ።
ስለዚህ አንተ ሉቃስ ወንጌል ምዕራፍ 1ን አትቀበልም?
ወይ debate ነው እንደ እያረክ ያለው? እኔ normal ውይይት አድርጌ
Debate debate ትላለህ። ምን አንተ debate debate ትላለህ? ሉቃስ ወንጌል ምዕራፍ 1 ትቀበላለህ አትቀበልም? ሐዋርያት ስራ ምዕራፍ 8ን ከተቀበልክ ይህንም ሉቃስ ወንጌል ምዕራፍ 1ን ለምን አትቀበልም?
እሺ ስማኝ፣ ካልሰማኝ እንዴት እንትን ትላለህ? መልሱን ታገኛለህ።
እኔ መጀመሪያ አጭር መልስ ነው የምፈልገው። እቀበላለሁ አልቀበልም። ምሰማ እቀበላለሁ አልቀበልም ትልና ከዛ reason ትሰጣለህ።
እሺ ስማኝ እኔን
እኮ እቀበላለሁ አልቀበልም በል።
ካልተሰማማን ደሜ
እቀበላለሁ አልቀበልም በል።
እኮ ካልተሰማማ በቃ አንተም አንተ ጋር ለከፈክላቸው ሰዎች ወይ አውራላቸው፣ እኔም እኔ ጋር ለከፈኩላቸው ሰዎች ላውራላቸው።
እኔ አዳም ያልከውን እንዳትረሳ፣ ያልከውን እንዳትረሳ። እኔ ከቤተ ክርስቲያን የወጣሁት ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ስለማይዘመር ነው አልክ። ገባ? ለሌላ
ስለማይዘመር ነው አላልኩም።
እሺ፣ ለሌላ ችግር የለውም።
ለአብ ለወልድና ለመንፈስ ቅዱስ ብቻ መዘመር ፈልጌ ነው።
ለሌላ ስለሚዘመር ነው አልክ። Okay አልኩና አመጣሁልህና ሁለት ዝማሬ አመጣሁልህ። አንደኛው በራፕ አመጣሁልህ፣ እቀበላለሁ አልከኝ። ዋናው ስለ ክርስቶስ ስለሆነ አልከኝ። Okay አልኩና ጳውሎስና ሲላስ የሚለውን ደግሞ አመጣሁልህ። እኔ ምን አገባኝ ስለ እግዚአብሔር አያወራ ምን አገባኝ ስለ መጨረሻው ስለ እግዚአብሔር ነው የሚያወራው አልከኝ። Okay እንደዛ ከሆነ አልኩና ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው፣ ስፍራ የለምና የእንግዶች ማረፊያ ብሎ የሚለውን ዝማሬ አመጣሁልህ። ሳመጣልህ ትቀበላለህ አትቀበልም አልኩ። ይሄ ደግሞ ስለ
እሺ ስማኝ እኔን ይኸውልህ፣ ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛቸው ምናምን የሚል መዝሙር አለ። እሱ መዝሙር lyrics ኡን ስታየው ምንም ችግር የለውም፣ ምንም ችግር የለውም። ነገር ግን ultimately ማንን ለማላቅ ነው? ክርስቶስን ለማላቅ ነው ወይስ ደግሞ ማርያምን ለማላቅ ነው?
Okay
አሁን ቆይ ቆይ፣ አንዴ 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 ደሜ please please፣ ኧረ እንደ ትልቅ ሰው እናውራ።
አሁንም አልመለስኩም።
አቦ እኔ
No፣ መጀመሪያ ይህን ዝማሬ እቀበላለሁ አልቀበልም በለኝ።
ደሜ እያደከምከኝ ነው ጌታ።
መጀመሪያ እቀበላለሁ አልቀበልም በለኝ።
አልቀበለውም፣ አልቀበለውም።
እሺ ድንግል ፈጣሪዋን ወልዳለች አልወለደችም?
ወልደዋለች።
እሺ፣ ድንግል ፈጣሪዋን ወልደዋለች። በመጠቅለያ ጠቅልለዋለች አልጠቀለለችውም?
ጠቅልለዋለች።
በበረት ላይ ወልዳለች አልወለደችም?
ወልደዋለች፣ አስተኝተዋለች።
ለምን ዝማሬ አልተቀበልኩም?
በበረት።
ለምን አልተቀበልክም? የዝማሬ
ለምን አልተቀበልኩም መሰለህ? ይኸውልህ፣ እኛ ቤት ለምሳሌ የአንድ ሰው ታሪክ ተነስቶ መዝሙር ይሰራል። ለምሳሌ ለማን ነው ለ38 ዓመት ደም ሲፈሳት ስለኖረችው ሴት ተዘምሯል። ገባ? የ38 ዓመቷ ሴት ደም ሲፈሳት ኖራ ገንዘቧን መድኃኒቶች ባለመድኃኒቶች ጋር የጨረሰችዋ ሴት፣ ስለ እሷ ሴት ተዘምሯል። ስለ እሷ ሴት ሲዘመር ግን ትኩረቱ ድምዳሜው መደምደሚያውም ታሪኳን የቀየረው ላይ
እንደዚህ አይነት ጥላቻ ከምሰማ መቼም ነው ጴንጤ መሆን የማልችለው። ይሄ ጥላቻ ነው። ማርያም አንተ በጣም ጥላቻ አለባችሁ ጴንጤዎች። እግዚአብሔር ያንሳላችሁ በኢየሱስ ስም። መቼም ነው ጴንጤ የማልሆነው። መቼም ማርያምን መቼም በጌታ በኢየሱስ ስም። ይህን ያክል ለማርያም ጥላቻ፣ ኧረ ስብሐት ለአብ። ያሳዝናል። ጌታ ምስክሬ በጣም ያሳዝናል። ስማ እንደዚህ አምጥቼለት ቃል በቃል አምጥቼለት ቃል በቃል አረ እንኳንም ባለማህተብ ሆንኩ፣ እንኳንም ባለዚህ ማህተብ ሆንኩ። Copy link አርጉልኝ። እናንተ ደግሞ ቤቴ shadow ban ላይ ነው። Copy link አርጉልኝ። ከኔ ጎን ከሆናችሁ copy link አርጉልኝ please፣ አነቃቁኝ። ወንጌል እንደሰራ አድርጉኝ። Copy link አርጉልኝ። ማርያምን ሪፖርት አለበት። በቃ የኔ ቤት በቃ አይታይም። የኔ ቤት invitation አይመጣም፣ እንደ በፊቱ አይመጣም። Guys፣ እኔ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። እስኪ ኦርቶዶክስ ነኝ እኔ። አንተ ቅድም ለምንድን ነው decline እንዲያደርግኝ? ናግባሽ፣ እሺ ናግባ፣ ናግባሽ እስካት አንዳንድ ዋ ሌላ ሰው ሳኩኝ። ናግባ እስካት ኤቢ መጀመሪያ ይኸውልህ፣ ኤቢ ድፍረት የሚኖር አድርግ ያልኩ ግን ካደረግክ በኋላ ነው። አለበለዛ ግን no አድርግ። ይኸውልህ አሁን አድርግ። ይቅርታ እናትዬ ቤቲ የጂሰስ በስህተት ነው ያስገባሁሽ። Sorry። ንስሐ ትገቢበት ይሆናል። ገባሽ አለ?
ነው፣ አይ ነው። እኔም ኦርቶዶክስ ነኝ፣ አውቃለሁ ሁሉም ነገር፣ ግን አውቃለሁ ሳይሆን ስርዓቱን አውቀዋለሁ። ግን አሁን ዘፈን እየከፈትኩ ቆይቼ መዝሙር ከከፈትኩኝ በኋላም ዘፈን መክፈት አይቀርም ብዬ
እኮ እኔ የምነግርሽ ደግሞ ታውቂያለሽ፣ ለአንቺ እኮ የምነግርሽ like አንድ ሰው በኃጢአት ልምምድ ውስጥ ሁል ጊዜ ከሚጨማለቅ፣ አንቺ አሁን ኃጢአት ውስጥ እያደረግሽ ነው እያልኩሽ አለ፣ ከሚጨማለቅ አንዳንድ እንኳ ኃጢአት እየሰራ እግዚአብሔር ትዝ ሊለው ይገባል። ገባሽ? እግዚአብሔር ትዝ ሊለው ይገባል።
በልቤ ነው፣ እግዚአብሔር አለ በልቤ ሁሌ፣ በችግሬም በሁሉም ነገር የምነግረው ለእግዚአብሔር ነው፣ ለማንም ሰው አይደለም። ገባ? እኔ ኦርቶዶክስ ከመሆኔ አንጻር እኔ አንድ እግዚአብሔር ማምነው ክርስቶስ አለ።
ንስሐ ገብተሽ ታውቂያለሽ?
ብገባም አይነገርም። በሃይማኖታችን ንስሐ ገብቻለሁ ተብሎ አይነገርም።
ለምንድን ነው ከዘፈን ለመውጣት ያቃተሽ?
እኔ ዓለማዊ ነኝ። ዓለማዊ ሰው ስለሆንኩ ኃጢአት ውስጥ ልገባ እችላለሁ።
እግዚአብሔር ቢመጣ ግን አንቺ የት ነው የምትገቢው?
እሱ እግዚአብሔር ዋና ጌታችን መድኃኒታችን ኢየሱስ ክርስቶስ ፈራጅ አይደለ? እግዚአብሔር መድኃኒዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሰው ቢሆን እዚህ እስካሁን ድረስ በህይወት አልቆይም ነበር። እንደ ክርስቶስ እንደ ሰው ቢሆን እኔ ቶሎ ተፈርዶብኝ እሞት ነበር ወይ ችግር ይፈጠርብኝ ነበር። ገባ? ሲኦልም ቶሎ ገባ ነበር። ግን እግዚአብሔር ቶሎ ፈራጅ ስላልሆነ ልጆቹን
አዳምጪ። ይሄ ሳይኮሎጂ የሆነ ንግግር ነው።
ሳይኮ አይደለም። ክርስቶስ ምን ይላል መሰላችሁ? ወደ እኔ ስትመጡ እንደ ሕፃን ሆናችሁ ነው አይደለም ይላል።
አይልም እንደዛ፣ አይልም እንደዛ።
እንደ ሕፃን ማለት ገብቶሃል? ልባችሁ ንጹህ።
እኮ እንደዛ አይልም፣ አይልም። ምቅርቲ አትታገኝ።
እኔ አልታገልኩም አይደለም፣ መታገል ሳይሆን reality ነው እየነገርኩ ያለው።
ግልጹን ላንቺ ልንገርሽ አይደል? ግልጹን ላንቺ ልንገርሽ፣ አዳምጪማ። ግልጹን ላንቺ ልንገርሽ፣ ሁልጊዜ በኃጢአት ተጨማልቀሽ ካለሽ በተአምር አድኝም አንቺ።
እሱ አንተ ፈራጅ አይደለም።
ለምን መሰለሽ እኔ እንደዛ ብዬ ይኸውልሽ፣ ለምን መሰለሽ እንደዛ ብዬ የምነግርሽ መጽሐፍ ቅዱስ ስለሚል ነው።
ፈራጅ እኔ
አንቺ ለእግዚአብሔር ቦታ ማሰጪ ከሆነ፣ ቤተ መቅደስ የማትሄጂ ከሆነ፣ የማታስቀድሽ ከሆነ፣ ስጋ ወደሙን የማትወስጂ ከሆነ፣ የምትፈሪ ከሆነ ሰይጣን
መቼ አየኸኝ?
ቆይ አዳምጪኝ። እኔ አሁን አንቺ ነሽ እያልኩሽ አይደለም። አዳምጪኝ። ገባሽ አይደለም? አሁን መዝሙር ከፍቼ በኋላ ዘፈን ከፍታለሁ አልሽ። ስለዚህ ይሄ ነገር አልለቀቀሽም። So that የንስሐ ጊዜ ደግሞ ሊኖርሽ ይገባል። የንስሐ ጊዜ።
እኔ ልንገር፣ ይቅርታ ትልቅ ስለሆነ እኔ መድፈር አልወድም፣ ግን ረጋ ብዬ ነው የምናገረው። Reality ልንገርህ፣ በምድር ላይ ትልቅ ኃጢአተኛ የተባለ ሰው ካለ በሰው ላይ የሚፈርድ ብቻ ነው። ገባ? ለሰው ልጅ ልንገር፣ ለሰው ልጅ ማስተማር ትችላላችሁ። እኔ አውቃለሁ፣ ይህንን የእግዚአብሔር ቃል አውቃለሁ፣ ይህንን ደግሞ ማወቅ አለብሽ ብላችሁ መናገርና ማስተማር ይቻላል። ግን ሰው ልጅን ደግሞ መፍረድ ማለት ትልቅ ኃጢአት ነው በመጽሐፍ ቅዱስ ራሱ ማለት ነው።
እኔ እኮ እየፈረድኩብሽ
እንደገና ልንገር፣ በኦርቶዶክስ ሃይማኖት ለእግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራቸው ታሪኮች ማወቅና ማንበብ አለብን። ለምሳሌ አንድ ዝሙት ሴት ነው፣ ሁሉም ሲያባርራት፣ ሁሉም ሲያቋሽሻት፣ እግዚአብሔር አቅፎ ግን አንቺ ንጽሕት ነሽ ካሁን በኋላ ብለው እግዚአብሔር በጽና ይሰድ የላካት።
ምን ካላት በኋላ? ምን ካላት በኋላ? ቆይ፣ እሱ ዮሐንስ ወንጌል ምዕራፍ 8 ነው።
አንቺ ብዙ ኃጢአት ሰርተሻልና ግን
ልጄ ሆይ እንደዚህ አለ። ቆይ እኔ ላስረዳሽ እህቴ፣ ተረጋጊ please። ልጄ ሆይ ዳግመኛ ኃጢአትን አታድርጊ አላት። ገባሽ አይደለም?
አንድ ሰጥቷታል።
የተያዘችው በኃጢአት ነው። የተያዘችው በኃጢአት ነው። So that በኃጢአት ይዘዋት መጥተው በድንጋይ ሊወግሯት ነበረ። በድንጋይ ሊወግሯት ያሉትን ግን ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይጣልባት አለ። ሁሉም የራሳቸውን ነገር ስለሚያውቁ ድንጋያቸውን እየጣሉ ሄዱ። የቀረው ማን ብቻ ነበረ? ኢየሱስ ክርስቶስ ብቻ ነበረ። ተረዳሽ? ኢየሱስ ግን በሰው ኃጢአት ላይ የማይረማመድ ስለሆነ ምን አላት? ልጄ ሆይ ዳግመኛ ኃጢአትን አታድርጊ አላት። አየሽ፣ ነገራት ዳግመኛ ኃጢአትን ማድረግ እንደሌለባት እንጂ ኃጢአቷን
አዎ ልክ ነህ። እንደሌለባት መከራት፣ እውነት ነው። እግዚአብሔር ደግሞ ከነበራት ብዙ ኃጢአት ደግሞ አንቺ ንጽሕት ሆነሻል ብለዋታል አይደለ? ኃጢአቷን ይቅር ብለዋታል አይደለ? እያልኩ ያለሁት ልክ እንደዚህ ነው። እነሱ ሰዎች ኃጢአታቸው ለራሳቸው ሸፍነው፣ ኃጢአታቸው ለራሳቸው እንደሌለባቸው አስመስለው ሊወ
ጻድቅ ነኝ መላእክት ነኝ ምናምን ብዬ አይደለም የመጣሁት። ገባሽ?
አይ አይደለም።
አዳምጥ። አሁን ምንድን ነው እኔ ለአንቺ እየመከርኩ ያለሁት፣ አሁን ዛሬ አይታወቅም እኮ፣ የዛሬ ሳምንት፣ የዛሬ 2 ሳምንት እኔና አንቺ ምን እንደምንሆን እኮ አናውቅም። የሚያውቀው ማን ነው? እግዚአብሔር ነው።